አካባቢ የፋኖች ወይ ደግሞ የአካባቢው አርሶ አደሮች መጠለያዎች ናቸው ያሏቸውን ቦታዎች መደብደባቸው፣
አይዟችሁ ከጎናችሁ ነን ብለው ወታደሮቻቸውን አበረታተው እንደተመለሱ፣
ህገወጥ ሰልፍ ታስተባብራላችሁ፣ ህገወጥ ሰልፍ እየመራችሁ ነው በሚል አመራሩን ደብረ ብርሃን ያለውን
የኢትዮጵያ መከላከያ ሰራዊት ምላሽ ለመስጠት ይገደዳል የሚልም
የፊት ለፊት ጦርነት እየገጠሙ ነው የሚል ነገር አለ። እስካሁን ድረስ ከንጹሃኖቹ 11
በላይ በቀለ ወያ ከትናንት ጀምሮ ጓደኞቹ ስልኩ እንዳስቸገራቸው ታስሯል ወይም ታፍኗል።
የእርሻ ካምፖቹም ተቃጥለዋል።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን መረጃዎች ወደ እናንተ ለማድረስ ተገኝተናል። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ እንቆያለን። መረጃዎችን እስከ ፍጻሜው በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንደምን አደርህ? መረጃዎችን እናቅርብላቸው። በአንተ በኩል ለዛሬ ያስካቸው መረጃዎች አቅርብልን።
መልካም በላይ እንግዲህ አድማጭ ተመልካቾቻችን ሊሰሟቸው ይገባሉ ካልናቸው መረጃዎች መካከል የኢትዮጵያና የሱዳንን ድንበር አስመልክቶ ያለውን መረጃ ማቅረብ እንጀምራለን። እንግዲህ በኢትዮጵያና ሱዳን ድንበር አካባቢ ውዝግብ ከተነሳ በተለይ በአዲስ ማለት ነው ዛሬ ሶስተኛ ቀኑን ይዟል። ገላሉባንና ስናር ቁጥር 4 ተብሎ የሚጠሩት አካባቢዎች ላይ ትላንትና ከሰዓት በኋላ የሱዳን ጦር ወደዚህ አካባቢ ከባድ መሳሪያ ድብደባ እያደረገ እንደነበር መረጃዎች ደርሰውናል። በተለይ የገላሉባን አካባቢ ባለፈው የሱዳን እና የህወሓት ታጣቂዎች ጥሰው ገብተው እርምጃ የተወሰደባቸው አካባቢ ነው። እዚህ አካባቢ የፋኖች ወይ ደግሞ የአካባቢው አርሶ አደሮች መጠለያዎች ናቸው ያሏቸውን ቦታዎች መደብደባቸውን ነው እየሰማ ነው። እስካሁን በዚህ ድብደባ የደረሰ ጉዳት ባይኖርም ከዚህ አለፍ ብሎም አብርሃ ጅራና አብደራፊ እነዚህ እንግዲህ የምዕራብ አርማጭሆ ከተሞች ናቸው። እዚህ አካባቢም ከአስፓልት ዳር የከባድ መሳሪያ መውደቁ ነው። በተለይ ቴሌና ማርያም ቤተክርስቲያን አካባቢ የሱዳን ሰራዊት የተኮሳቸው ከባድ መሳሪያዎች አርፈዋል። ከጉዳት አንጻር ሲታዩ እነዚህ እንዲሁም ጉዳት አላደረሱም የሚል መረጃ ነው የደረሰን። አሁን ትናንትና ከሰዓት በኋላም የሱዳን አየር ኃይልም ሄሊኮፕተሮችን ሲያበር መመልከታቸውን መረጃ ምንጮቻችን ጠቁመዋል። ሄሊኮፕተሮቹ ቦምብ ስለመጣላቸው ግን የተናገሩ ነገር የለም። ሄሊኮፕተሮቹ ባለፈው ዓመት የሱዳን ሰራዊት የተቆጣጠረው የኢትዮጵያ መሬት አለ፣ እሱን የአየር ክልል መስመር ይዘው ነው እየተንቀሳቀሱት። አሁን የኢትዮጵያ ሰራዊት ባለበት የአየር ክልል ዘልቀው አልገቡም። ግን ባለፈው ዓመት ሱዳን የተቆጣጠረው ያው የኢትዮጵያ መሬት ነው። በላይ እንግዲህ 2 ዓመት ሊሆነው ነው ጥቅምት ሲመጣ ሱዳን ከተቆጣጠረው። በዛ የአየር ክልል ግን አሰሳም ቅኝትም ዝቅ ብለው ሲበሩ ተመልክተናል ብለዋል። በዚህ ሁኔታ ውስጥ ጓንግ ወንዝ ላይ ድልድይ ሰርተዋል። ይሄ ከአሁን በፊት የጓንግ ወንዝ ከወንዙ ወንዙ እስኪወጣ ድረስ ወደዛ ነው ወደዚህ የኢትዮጵያ ነበረ። ግን አሁን ባለፈው ዓመት ከያዙት በኋላ እዚህ ወንዝ ላይ ድልድይ ሰርተዋል ሱዳኖች። ባለፈውም ድልድይ ሲያስመርቁ በላይ ታስታውሳል። እና አሁን ይሄ ወንዝ ሞልቷል በክረምቱ ምክንያት። በታችኛው አካባቢ በጀልባ ሁሉ እንደዚህ ጀልባ ሁሉ የጦር ጀልባዎችን አስጠግተው መመልከታቸውን የመረጃ ምንጮቻችን ጠቁመዋል። በተለይ ከኮረደም በታች ያለውን እና ድልድይ የተሰራበትን አካባቢ ሙሉ በሙሉ የመውሰድና ጨርሶ የልማት ቀጠና የማድረግ እንቅስቃሴ እያደረጉ ነው ብለዋል። በእርግጥ በዚህም በአስቸጋሪ ሁኔታ ውስጥም ገብተው ግን ለማረስ እርሻቸውን ለማረስ የሞከሩ የኢትዮጵያ ገበሬዎች መኖራቸውን ነው እየሰማ ነው። በላይ ያው አካባቢ የቀይ መስመር ተብሎ የኢትዮጵያ መንግስት ቢናገርም እስካሁን ድረስ ይህንን ድንበር ለማስመለስ የተደረገ እንቅስቃሴ የለም። አሁን በዚህ ቦታዎች የህወሓት ታጣቂዎችም የሱዳን ሰራዊትም ያለው ኢትዮጵያ በተቆጣጠሩት መሬት ነው። ከዚህ አካባቢ እየተነሱ ነው አሁን ከባድ መሳሪያ ወደ የአካባቢው የሚተኩሱት የሚል ነገር አለ። ትላንትና በአንዳንድ ሚዲያዎች ከላይ ከሁመራ እስከ ታች እስከ ቋራ ባሉት የጠረፍ አካባቢዎች እንደዚህ የአየር ድብደባም በምድርም ድብደባ ተፈጽሟል የሚሉ ነገሮች ወጥተው ነበረ። እንግዲህ እዛ ያሉ የመረጃ ምንጮቻችን እዚህ ምዕራብ አርማጭሆ ካልሆነ በስተቀር ወደ ታች ወደ ቋራም ወደ ላይ ወደ ሁመራ ትይዩ ባሉ ቦታዎችም የተለየ ነገር አለመኖሩን ነው የነገሩን። እስካሁን የኢትዮጵያ ሰራዊት አጸፋ አልሰጠም። በእርግጥ በቅርብ ርቀት ዝግጅት መኖሩን፣ ቅኝት ማድረጉን፣ በተጠንቀቅ መቆሙን ሰምተናል። ግን እስካሁን ድረስ ለሚተኩሱት ከባድ መሳሪያ ማክሸፊያ ወይም ደግሞ አጸፋዊ መልስ አልተሰጠም የሚል ነገር አለ። ከዚህ ጋር በተያያዘ እንግዲህ አካባቢው ገበሬዎቹ ያው መከላከያን የተለየ ነገር የሚኖር ካለ በመረጃ እናግዛለን የሚል አብረው ስምሪት ላይ መሰማራታቸውን የሰማነው። በላይ እንግዲህ በዛ አካባቢ ያሉት ገበሬዎቹ በላይ ያው እንደሚታወቀው አካባቢውን በመጠበቅ በተለይ ከሱዳን የነበረው መስፋፋት በመግታት በኩል ጉልህ አስተዋጽኦ አላቸው ይታወቃል። ይህም እንግዲህ ይሄ ነው ከሱዳን አንጻር ያለው። ከዚህ መሬት ላይ ካለው ባሻገር ደግሞ የዲፕሎማሲ ጉዳዩን ስንመለከተው ትላንት ከሰዓት በኋላ ጀምሮ የሱዳን ሚዲያዎች ከተያዘው አቋም አንጻር የመለዘብ ነገር እያሳዩ ነው የሚል ነገር አለ። ያው ትላንትና ወዲያ የአዲስ አበባ ያለው የሱዳን አምባሳደር ወደ ካርቱም ተጠርቷል። ካርቱም ያለው የኢትዮጵያ አምባሳደርም ለሱዳን የውጭ ጉዳይ ሚኒስትር ማብራሪያ እንዲሰጥ ተጠይቀዋል። ትላንት ግን ነገሩ ረገብ የማለት ጉዳይ እያሳየ ነው ብለዋል። ይሄ ደግሞ የሆነው ብለው ካርቱም June 30 ምድር አንቀጥቅጥ ህዝባዊ ሰልፍ ይደረጋል። የሲቪል አስተዳደሩ መጠናከር አለበት፣ ወታደራዊ ክንፉ ደግሞ ማስረከብ አለበት የሚለውና የተለያዩ ደግሞ ከኑሮ ውድነቱ ጋር ተያይዞ የተነሱ ጥያቄዎች አሉ። ይህንን የሰልፉ አስተባባሪዎች ለ June 30 ወይም ደግሞ ለሰኔ 30 ሰልፍ እንጠራለን በሚል ምክንያት ይሄ ያስጨነቀው የሱዳን መንግስት ሰሞኑን ውጫዊ ሁኔታዎችን እየቃኘ የህዝቡን ውስጣዊ ጥያቄ ወደ ውጭ ለማስቀየር ሊሞክር ይችላል የሚል ነገር አለ። እንግዲህ ይሄ ነው ያለው ከሱዳን አንጻር።
ነገ ማለት ነው እንግዲህ June 30
አዎ ነገ June 30፣ ያው ነገ አለ። አርብም ከስግደት በኋላ ሊቀጥል ይችላል። ነገር ግን June 30 ሰልፍ አለ። ይህንን ሰልፍ ወታደራዊ ኃይሉ በኃይል እንዲበተን አሁንም በካርቱም አደባባዮች ላይ ፓትሮል የማድረግ ስራ እየሰሩ ነው የሚል ነገር አለ። በላይ ትላንትና የወታደራዊ የላይኛው ምክር ቤት ሰብሳቢ አልቡሃሪን በኢትዮጵያና በሱዳን ድንበር አካባቢ ተገኝተው ነበረ። ያው ዛቻም ሲያሰሙ ነበር። ይሄ አልፋሽቃ ያልባሉት አካባቢ በሄሊኮፕተር መረጃዎች እንዲሰበሰቡ ማዘዛቸውም ተሰምቷል። ያው እንግዲህ የሚሆነውን ነገር ደግሞ አብረን የምናየው ነው የሚሆነው። ከዚህ አንጻር
ዓለም አቀፍ ሚዲያዎችን በቪዲዮም አስደግፈው የእሳቸውን ጉብኝት አካባቢው ላይ መገኘታቸውንም እየዘገቡ ነበርና አይዟችሁ ከጎናችሁ ነን ብለው ወታደሮቻቸውን አበረታተው እንደተመለሱ በቪዲዮም ላይ ተመልክተናል። ይህ እንግዲህ የሚያሳየው እንዳልከው የውስጥ ፖለቲካቸውን ማስቀየሻም ሊሆን ይችላል። ግን ደግሞ በዛው ልክ ጉዳዩን በጥንቃቄ ማየት ደግሞ ያስፈልጋል። በእርግጥ የኢትዮጵያ መከላከያ ሰራዊት በትናንትናው ዕለት የሰጠውን መግለጫ እናስታውሳለን። ምርመራ የሚደረግ ከሆነም እንተባበራለን። ከዛ ውጭ ሱዳን በዚህ የምትገፋበት ከሆነ ግን የኢትዮጵያ መከላከያ ሰራዊት ምላሽ ለመስጠት ይገደዳል የሚልም ያነሳውን እንደዚሁ ለማስታወስ ነው። መቀጠል ይችላል በለጠ።
አዎ በላይ እንግዲህ የሱዳን ጉዳይ አሁን ተነጥሎ አይታይም። የሱዳን ጉዳይ የሚባለው ያው ሱዳን ውስጥ በበርካታ ሺህ የሚቆጠሩ የህወሓት ታጣቂዎች አሉ። በተለይ ማይካድራና ወልቃይትና ሁመራ አካባቢ መከላከያ ሲቆጣጠረው 2013 ወደ ሱዳን የወጣውና በተለያየ መንገድ ደግሞ እዛ ከውጭ እየመጣ ያለው አደረጃ የሰራው አለ ሳምረ ጭምር እና ይህን አጋጣሚ ሊጠቀምበት ይችላል የሚል ነው።
የሳምሬ ጉዳይ
ያው እንግዲህ ሱዳን ውስጥ ያላቸውን ዝግጅት በተለያየ የኃይል አወቃቀር የአርሚ አደረጃጀት እያደራጁ ስለሆነ ይህን አጋጣሚ ሊጠቀሙበት ይችላሉ የሚል አብሮ ጥንቃቄ መልእክትም በዛው ተላልፏል። ከዚህ ወደዚህ ወደ ሸዋ ስንመለስ ሸዋ አካባቢ ሁለት መረጃዎች አሉን። አንዱ ደብረ ብርሃን አካባቢ ያለው ነው። ደብረ ብርሃን ዩኒቨርሲቲ አካባቢ የአማራ ተማሪዎች ማህበር አመራር አባላት የሆኑትን ይዘው ለመሄድ የጸጥታ ኃይሎች ተደጋጋሚ ሙከራ እያደረጉ ነው። ተማሪዎቹ እና ሶስት ዕድሜ ያሉት ደግሞ ሌሎች ተማሪዎች ደግሞ ሌሊቱን ሙሉ እንደዚሁ ጥያቄ ሲጠይቁ ያደሩ መሆናቸውን እየተሰበሰቡ በጸጥታ ኃይል እየተበተኑ አሁን ሌሊት ሁሉ እንቅስቃሴ እንደነበረና አዳሩን ከፍተኛ ውጥረት እንደነበረ ነው የሰማነው። ደብረ ብርሃን ዩኒቨርሲቲ እንግዲህ እነዚህ ተማሪዎች ይፈለጋሉ የተባሉት ሰሞኑን በተለያዩ ዩኒቨርሲቲዎች ሰልፍ በማስተባበር በወለጋ ለተገደሉት ንጹሐን ድምፅ እንሆናለን በሚል አዲስ አበባም ጎንደርም ደብረ ማርቆስ የአማራ ተማሪዎች ማህበር አመራሮች ህገወጥ ሰልፍ ታስተባብራላችሁ፣ ህገወጥ ሰልፍ እየመራችሁ ነው በሚል አመራሩን ደብረ ብርሃን ያለውን የአማራ ተማሪዎች አመራር አባላትን ይዞ ለመሄድ ያለው ፍጥጫ እስካሁን ድረስ እንደቀጠለ ነው።
የአማራ ተማሪዎች ማህበር አመራሮች
እስካሁን ድረስ ግን ይህን መረጃ እየሰጠን እስካለንበት ጊዜ ድረስ ግን የአማራ ተማሪዎች ማህበር አባላት እንዳልታሰሩ እንዳልተያዙም ነው እየገለጽ ነው። ዩኒቨርሲቲውም ትላንትናም ዛሬም ትምህርት መቆሙን ነው የሰማነው። በተለይ ዋናው ግቢ ላይ ውጥረት ነው ያለው የሚል ነገር ነው ያለው። በላይ እንደምታስታውሰው ትላንት ባህር ዳር ዩኒቨርሲቲ ተማሪዎች ምግብ አንበላም ብለው በተለይ ጤና ሳይንስ ኮሌጅ ተማሪዎች ምግብ ጥለው ወጥተዋል። ጎንደር ዩኒቨርሲቲ ወለጋ ለተጨፈጨፉት ንጹሐን ድምጽ በማሰማታቸው ምክንያት 6 ተማሪዎች በጸጥታ ኃይሎች ተይዘው ጎንደር 6ኛ ፖሊስ ጣቢያ ታስረውብናል ብሏል የአማራ ተማሪዎች ማህበር። ከዛ ውጭ እንግዲህ በተለያዩ ዩኒቨርሲቲዎች ይሄ ጥያቄ አለ። በአንጻሩ ደግሞ የኢትዮጵያ የጸጥታ ግብረ ኃይል የሚባለው የፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት፣ መከላከያና የፌዴራል ፖሊስ በጥምረት ያሉበት ይሄ ደግሞ በዩኒቨርሲቲዎች አካባቢ ደግሞ ከህወሓት ተልዕኮ የተወሰደና በዩኒቨርሲቲ ላይ ግጭት ለማስነሳት የሚንቀሳቀሱ አካላት ስላሉ ጥንቃቄ እናደርጋለን ወይም ደግሞ ጥንቃቄ እንዲያደርጉ ዩኒቨርሲቲዎችም ይህን በውል እንዲከታተሉት የሚል መግለጫ ከ2 ቀናት በፊት ሰጥቶ ነበር።
ጠቅላይ ሚኒስትሩ የሚመሩት። የተቀናጀ የሚዲያ ስራም እየተሰራበት ነው። ስለዚህ ከጀርባ ሌላ አጀንዳ አለው የሚል መግለጫ መስጠቱ እናስታውሳለን። ልክ ነው።
አዎ፣ ይሄ ነው ያለው። ዩኒቨርሲቲዎቹን በተመለከተ ይሄ ነው። እስካሁን ድረስ ትላንትና ጎንደር ዩኒቨርሲቲም በውል ትምህርት እንዳልተጀመረ ነው እየሰማ ነው። በተለይ ቴክኖሎጂ ኢንስቲትዩት አካባቢ ተማሪዎች ወደ class እንዲገቡ ተደጋጋሚ ጥሪ ቢደረግም እንዳልሄዱ ነው እየሰማ ነው። እንግዲህ ባህር ዳር ዩኒቨርሲቲ ደግሞ ጤና ሳይንስ ኮሌጁ አሁንም ትምህርት ዛሬም የለም ብለውናል የመረጃ ምንጮቻችን። ከነዚህ መረጃዎች በላይ ወደዚህ ወደ ደራ አካባቢ ስንመለስ ደራ አካባቢ ያለው የሸኔ ታጣቂዎች እንቅስቃሴ እየጨመረ ነው የሚል መረጃ ነው ያለው። ይሄ ራቾ፣ ግንደ በርበሬ፣ ባቡር ድሬ፣ ጅሩ ዳዳ፣ መነዩ ተብሎ የሚጠሩ አካባቢዎች ላይ የተኩስ ድምጽ ይሰማል። ሚሊሻዎቹም በአካባቢያቸውን የአካባቢ ማህበረሰብም አካባቢያቸውን ለመጠበቅ በዚህ አካባቢ ተደጋጋሚ ከሸኔ ታጣቂዎች ጋር የፊት ለፊት ጦርነት እየገጠሙ ነው የሚል ነገር አለ። እስካሁን ድረስ ከንጹሃኖቹ 11 ሰዎች በመገደላቸው ነው በታጣቂዎቹ እየሰማ ነው። እንግዲህ ባለፈው ሳምንት እዚህ አካባቢ የሸኔ መሪ መገደሉን ተከትሎ ነው እዚህ አካባቢ ይህንን የሸኔ ታጣቂዎች ይህን እንቅስቃሴ እያደረጉ ያሉት፣ በተለይ በቀል እንወስዳለን በሚል ነው። ሰዎችም ከአዲስ አበባ ወደ ከጉንዶ መስቀል ደራ ወደ አዲስ አበባ ሲመጡም ሰዎች መንገድ ላይ ታፍነው ነበረ። እስካሁን የታፈኑ ሰዎች ሁኔታም በተለይ 8 ሰዎች በኋላ ተይዘው እየቀሩ አሉ። ሌሎቹ ሲለቀቁ እነሱ ሰዎች እስካሁን መጨረሻቸው አልታወቀም። አሁን ከዚህ መንገድ ላይ ሰዎች ከታገቱ በኋላ እና በአካባቢ ታጣቂዎች እንቅስቃሴ ተመልክቶ በዚህኛው መስመር ከደራ ወደ በሰላሌ አዲስ አበባ አንመጣም የሚል ነገር አለ። ግን የወረዳው የፖሊስ፣ የትራንስፖርት፣ የጸጥታ አካላት ግን ህዝቡ አሁንም በዚህኛውን መንገድ እንዲጠቀም ግፊት አለ፣ ጫና እየደረሰብን ነው። እኛ ግን ከመንገዱ አስተማማኝነት አንጻር ከደራ በመራቤቴ አዲስ ደብረ ብርሃን ያለውን መንገድ ወደ አዲስ አበባ እንጠቀማለን የሚል ነገር አለ። ያው እንግዲህ ለረጅም ጊዜ ተዘግቶ ነበር መንገዱ፣ የደራ አዲስ አበባ መንገድ በተከፈተን በአጭር ጊዜ እንዲህ አይነት አደጋ አጋጥሞታል። በላይ ከዚህ ከመታገት ጋር በተያያዘ ትላንትና ጋምቤላ በእርሻ ስራ ላይ የተሰማሩ ወጣቶች ታግተው ወደ በሸኔና በጋምቤላ ነጻ አውጪ ግንባር ነጻ አውጪ ንቅናቄ አማካኝነት ታፍነው ተወስደዋል የሚል መረጃ ወጥቶ ነበር። እስካሁን ድረስ እነዚህ ወደ 80 ይደርሳሉ የተባሉት በአብዛኞቹ የአማራ የሆኑ የጉልበት ሰራተኞች የደረሱበት እስካሁን ድረስ አልታወቀም። ስለ መውሰዱም ኃላፊነቱን የታጣቂ ቡድኖች ወይም ደግሞ እነዚህ እንግዲህ በሽብር የተፈረጁ ቡድኖች ኃላፊነቱን አልወሰዱም። የመንግስት የጸጥታ ኃይልም በስምሪት ላይና ባለው አጠቃላይ እንቅስቃሴ ስለመወሰዳቸውም ከመንግስት የተገለጸ የለም። ይህንን መረጃ ያደረሱም ቤተሰቦቻቸውና ጓደኞቻቸው ናቸው። እስካሁን ድረስ እነዚህ እንግዲህ በምን ሁኔታ እንዳሉ አይታወቅም። ቄለም ወለጋ፣ ደምቢዶሎ እና እዚህ ወደ ምዕራብ ወለጋ አካባቢ ያለው ሁኔታ አሁን የሚታወቅ ነው። እንግዲህ ወደ ቄለም ወለጋ ጫካዎች ነው እነዚህ ወጣቶች ተወስደዋል የተባለው። የእርሻ ካምፖቹም ተቃጥለዋል። እስካሁን ድረስ ከዚህ አንጻር እንግዲህ የተባለ ነገር የለም። በጥምረት ነው በዛ አካባቢ እየተንቀሳቀሱ ያሉት የሸኔ ታጣቂዎችና የጋምቤላ ነጻነት ንቅናቄ የሚል መረጃ ነው ያለን። በላይ እኔ እነዚህ መረጃዎች አሉኝ። እንግዲህ በሌሎች መረጃዎች ደግሞ ወደኋላ እመለሳለሁ።
አመሰግናለሁ በለጠ። ይህ እንግዲህ የጸጥታ ግብረ ኃይል ቅድም ያነሳ ነው። ብሔራዊ የጸጥታ ግብረ ኃይልም የጉሙዝ ታጣቂዎች፣ የሸኔ እንዲሁም የጋምቤላ ነጻነት ንቅናቄ በጥምረት እየተንቀሳቀሱ ስለመሆናቸውም እንደዚህ ያነሳበትን ወለጋ አካባቢ፣ ጋምቤላ አካባቢ ያለውን ሁኔታ ያነሳበትን እናገኛለን። ስለዚህ ከመታፈናቸውም ጋር በተገናኘ መረጃው እስካሁን ባይወጣም ምናልባት በቅንጅት የሚሆን ከሆነ ከወለጋም አካባቢ መጠው ሊሆን ይችላል። የሸኔ ታጣቂዎችም ሊኖሩበት ይችላል። ይሄ ደግሞ የበለጠ ከታጣቂ ቡድኑ ባህሪ አንጻር ለሕይወታቸው ምን ያህል አስጊ እንደሆነ መገመት ይቻላል። እንግዲህ ይህንን በተመለከተ የሚኖር መረጃ ካለ እንመለሳለን። የችሎት መረጃዎች እኔ ጋር አሉ። አንደኛው ጋዜጠኛ ተመስገን ደሳለኝ በትናንትናው ዕለት ከሶስተኛ ፖሊስ ጣቢያ ወደ ፍርድ ቤት መወሰዱንና ክስ እንደተመሰረተበት ይፋ እንደሆነ፣ ነገር ግን ክሱ በንባብ እንዳልተሰማ በትናንትናው ዕለት ለዛሬ በይደር እንደተያዘ ሰምተናል። የተመሰረተበት ክስ ምንድን ነው የሚለውን በዛሬው ዕለት ችሎት ቀርቦ የሚነበብ ከሆነና የሚታወቅ ከሆነ በይፋ የቀረቡትን ክሶች እናቀርባለን በሚቀጥለው የመረጃ ክፍላችን። ሌላኛው የችሎት መረጃ ወደ ባህር ዳር የሚወስድን ነው። ባህር ዳር የጋዜጠኛ ልዕለት ወንድዬ ጉዳይና እንዲሁም ደግሞ የባልደራስ አመራር አባል ስንታየሁ ቸኮል ዛሬ ይቀርባሉ። ባህር ዳር ፍርድ ቤት ይቀርባሉ። በእነሱ ላይ ከአሁን በፊት እንግዲህ ሕገ መንግስቱን በኃይል የመናድ ወንጀል እንደቀረበባቸውና ክስ አልተመሰረተም። በእርግጥ የምርመራ መዝገቡ ግን ይህንን እንደሚያመለክት እና 14 ቀን የጊዜ ቀጠሮ ፌዴራል ፖሊስ ነው ጉዳዩን የያዘው ጠይቆ ዛሬ ለሁለተኛ ጊዜ ነው ፍርድ ቤት የሚቀርቡት። ይህንን በተመለከተ እንደዚሁ በዕለቱ የሚኖረውን የችሎት ውሳኔ ወደ በኋላ ላይ እንመለሳለን። እነዚህ ናቸው የችሎት መረጃዎቹ። በአጠቃላይ ከሰሞኑ እንደ አዲስ አሁን ከተማሪዎች ጋር በተገናኘም እስር በየዩኒቨርሲቲዎቹ አካባቢ ይሰማል። ከዚህ ባለፈ ለማረጋገጥ አልቻልንም። ነገር ግን ጓደኞቹ እያሉ ያሉት በግጥም ስራዎቹ የሚታወቀው በላይ በቀለ ወያ ከትናንት ጀምሮ ጓደኞቹ ስልኩ እንዳስቸገራቸው ታስሯል ወይም ታፍኗል የሚል ግምት እንዳላቸው እየጻፉ ነው። ነገር ግን ይሄ የትና ከመቼ ጀምሮ ወይም ደግሞ ሲወሰድም አየን የሚል መረጃ አልወጣም። አንዳንድ መገናኛ ብዙኃን ስለመታሰሩ እየጻፉ ነው። ይህንንም እንደዚሁ አጣርተን የምንመለስበት ይሆናል። በለጠ፣ ምናልባት የሚጨምረው ከሌለ በዚሁ እንቋጭ።
በላይ እንግዲህ በእስር ላይ የሚገኙት ደራሲና ጋዜጠኛ ታዲዮስ ታንቱን በተመለከተም ዛሬ ምናልባት ፍርድ ቤት ሊቀርቡ ይችላሉ የሚል ነገር አለ። የጤናቸው ሁኔታ አሁንም አሳሳቢ ደረጃ ላይ መድረሱ ነው የሰማነው። በአዲስ አበባ ፖሊስ ከራስ ደስታ ሆስፒታል ጋር ውል ወስዶ እዛ እያሳከማቸው ቢሆንም ለተሻለ ሕክምና ወደ ጳውሎስ ሆስፒታል ተወስደው ምርመራ ተደርጎላቸዋል የሚል ነገር አለ። አሁንም የሽንትና የፊኛ ችግር በከፍተኛ ሁኔታ እየተቸገሩ እንደሆነም ሰምተናል። ምናልባት እንግዲህ ዛሬ ከእሳቸው ጋር በተያያዘ የሚኖሩ ተጨማሪ መረጃዎችን እናገኛለን። ይህን ከቤተሰቦቻቸው ያገኘ ነው ሁኔታ ነው እንትን መረጃ ነው። ምናልባት ፍርድ ቤት የሚቀርቡና ፍርድ ቤቱ ላይ ደግሞ የሚኖሩ አስተያየቶች ካሉ እነሱንም በሌላ የመረጃ ሰዓታችን እናካታለን።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ቆዩን።